እንዲያውም እግዚአብሔር ከምትሰጡት ስጦታ ይልቅ የሚያየው የምትሰጡበትን ልብ ነው። ለዛ እኮ ነው ክርስቶስ ተርፏቸው ከሚሰጡት ብዙ ሰዎች ይልቅ ካላት ሁለት ፍሬ አውጥታ የሰጠችዋን ያችን ድሃ መበለት ከሁላችሁም የበለጠውን ስጦታ እሷ ሰጠችኛል። ብዛቱን አይደለም የተመለከተው፣ ምኑን ነው? ጥራቱን፣ ልቧን ያዩ። እንደዛ ማለት ደግሞ ጥራት ኖሯቸው ብዙ የሚሰጡትን ሰዎች አትስጡ ለማለት አይደለም። ልብ አድርጋችሁ ስሙ። እግዚአብሔር የሚፈልገው ትልቁ ስጦታ ግን ከእጃችን የሚወጣውን ነገር ብቻ ሳይሆን ከልባችን ልናካፍለው የምንፈልግበትንም ልክ ነው። የአምላክን ስም ጠርተው ጴጥሮስና ዮሐንስ ሽባ የሆነ ሰው ጠርትረዋል። ክርስቲያን የሚለውን ስም ተሸክመን ስንት ያልተረተርነው ሽባ እኮ አለኝ። ሽባ ማለት ሰውነቱ የተጣመመበት ወይ የተጎዳ ብቻ እንዳይመስላችሁ። ሽባ ማለት በሃይማኖት በምግባር መኖር ከብዶት እኛን አይቶ እናንተን ስላየው ነው ክርስቲያን የሆንኩት ያለ ሰው ትዝ ይላችኋል? ካለን ራሱ እኮ መመጻደቃችን አይጣል እኮ ነው እንጂ እንዲሁ ዝም ብሎ ቤተ ክርስቲያንን አንተዋትም እያልን በዘመቻና በሆታ ብቻ የምናልፈው ዘመን አይደለም። ለዚህ ዘመን ምን የጎደለው ነገር እስቲ ያለ ይመስላችኋል? ድምፅ ነው፣ እንጮሃለን። መንጋጋት ነው፣ እንንጋጋለን። መውጣት መውረድ ነው፣ እንወጣለን፣ እንወርዳለን። ከኛ መካከል እግዚአብሔር አይቶ ያጣው እኮ አንድ ነገር ቢኖር መልካም የሆነ ነገር ነው። መዝሙር 13 ለዛ ነው ልበ አምላክ ቅዱስ ዳዊት ሲናገር ሰነፍ በልቡ እግዚአብሔር የለም ይላል፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ አለ። ሁሉም በአንድነት ረከሱ፣ አንድም ከነሱ መካከል መልካም የሚያደርግ ነገር የለም አለ። በዚህ ዘመን እውነቴን የምላችሁ ክርስቲያኖች፣ ክርስቶስ የሚሰበክበት ዘመን ብቻ አይደለም፣ ኖረን የምናሳይበት ዘመን ነው። ምንም እኮ ዛሬ ቀንጥሎኝ ነው እንጂ ትላንትና እኮ ጥሩ ሰው ነበርኩ፣ እንዲህ ሰጥቼ ነበር፣ እንዲህ አርጌ ነበር፣ እንዲህ ሆኜ ነበር። እንዲህ አይነት ሰው ይላል ቅዱስ ባስልዮስ ዘቂሳርያ ብልጥ የሆነ ሰው ነው። በሚሰራው ኃጢአት እግዚአብሔር እንዲያጸዳው ከመፈለግ ይልቅ ትላንትና የሰራውን ጽድቅ እያስታወሰ እንዲምረውና በቀላሉ እንዲተወው የሚፈልግ ሰው ይላል። የትላንትና ጽድቅህን እያስታወስክ የዛሬ ኃጢአትን አትሸፍን የሚል። የኛ ብዙ ክፋታችን ስትመለከቱት ቤተክርስቲያንን ብዙ ሰው ለዚህ ነው አልተውኳትም እያለ እንደ ተዋት ግን እኛ ምስክሮች ነን። ኃጢአት አስትቶናል። መልካም ያልሆኑ ብዙ ነገሮቻችንን ትተናት እንድንሄድ አድርጎናል። ስለዚህ ከነከናት። ምናልባት የወርቁን ብዛት ስላላዩት ሊሆን ይችላል እንደዚህ ያሉኝ። ስለዚህ ልመለስ ብላ ተመለሰችና ቅድም መጥቻ አባታችን 20 ወቄት ወርቅ ሰጥቼዎት ነበረ፣ ግን እግዚአብሔር ይስጥሽ ብቻ ብለውን ያሰናበቱኝና ምናልባት የቀረ ነገር ካለ እኮ ብዬ ነው አለች። ያው የተመለሰችው ምን ፈልጋ ነው? ምስጋና ፈልጋ ነው። እና አባ ፖምቦ ምን አሏት? የሰጠሽው ለማን ነው አሏት።
ከዚህ በመቀጠል የምንሄደው ወደ ምንወደው ወደ ወንድማችን ወደ መምህር ዲያቆን ዘላለም ይሆናል። በተረጋጋ መንገድ ሆናችሁ ከእሱ ጋራ አብረን እግዚአብሔርን እንሰማለን። እግዚአብሔር ለእኛ የሚሆነውን ነገር በመምህራችን በኩል ይነግረናል። ስለዚህ ቁጭ ብላችሁ ተረጋግታችሁ በዚህ ሰዓት ምናልባት ሽያጭም የምታከናውኑ ሰዎች በመካከል ላይ ወደዛ ወደዚህ ባትሉ ቃለ እግዚአብሔር ስለሆነ በዳር ሆናችሁ እንድትስተናገዱ እናሳስባለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ኃይለ መለኮት ይሄይስ የሐዲሳት የመጽሐፍ ትርጓሜ መምህርና የዚህ ካቴድራል ዋና አስተዳዳሪ፣ ክቡር ሊቀ መዘምራን ቀሲስ ምንዳዬ ብርሃኑ፣ ክቡር ዲያቆን ዘማሪ ፍሬዘር ደሳለኝ፣ ዲያቆን ዘማሪ ብስራት ጨብሲ፣ ዲያቆን ዘማሪ ዮሴፍ ግርማ፣ ወንድማችን ዘማሪ ሐዋዝ፣ ገጣሚያን ወይዘሮ ምስራቅ እሊና ደሳለኝ ክብሮም፣ የደብሩ የእውቀት ብርሃን ሰንበት ትምህርት ቤት በየማዕረጋቸው ያላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን እንዲሁም ከሩቅም ከቅርብም የተገኛችሁ ኦርቶዶክሳውያን ምእመናን ምእመናት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? አይዟችሁ፣ ፀሐዩ ያደክማል፣ እኔም ይገባኛል። እንደምን ዋላችሁ? አሜን። በቸርነቱና በምሕረቱ የጠበቀን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ለረጅም ሰዓት ፀሐይ ላይ እንደመሆናችሁ መጠን በጣም አጭር በሆነ ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ ባለው ክፍለ ምንባብ መነሻነት የምንማር ይሆናል። አስቀድሜ መጽሐፍ ቅዱሱ ላይ ያለውን ክፍል በንባብ አሰማችሁና ለማስታወስም ወደ ቤታችሁ ስትሄዱም ለመነጋገርም እንዲመቻችሁ ከዛ ወደ ትምህርታችን የምንሄድ ይሆናል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 16። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። ጎበዙም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄዋለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እኛ ይሄንን ሁሉ ምናልባት ለማስታወስ ሊረዳን እንዲችል በአጭሩ የሚጎለኝ ምንድን ነው በሚል ርዕስ እንማራለን። እስኪ የሚጎለኝ ምንድን ነው በሉ በሉ እንጂ ሁላችሁም የሚጎለኝ ምንድን ነው በሉ። ድገሙት። አሁንም አሁንም ድገሙት። በዚህ ርዕስ እንማራለን። አምላካችን ቅዱስ እግዚአብሔር እንዲያስተምረን ቅዱስና መልካም ፈቃዱ ይሁንልን። ታሪኩ ከሐዋርያው ከቅዱስ ማቴዎስ ውጪ የማርቆስ ወንጌል ምዕራፍ 10 እና የሉቃስ ወንጌል ምዕራፍ 18 ላይ ተጽፎ የምናገኘው ታሪክ ነው። ከጥቂት የሐሳብ ለውጦች ባሻገር አብዛኛው ታሪኩና ጭብጡ ተመሳሳይ ነው። አንድ ባለጸጋ የዘላለም ሕይወትን ለመውረስ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርቦ የጠየቀው ጥያቄ ነው። ይህንን ወንጌል የጻፈልን እንግዲህ እኛ ለትምህርታችን መነሻ ባረግነው መሰረት ቅዱስ ማቴዎስ ነው። ቅዱስ ማቴዎስ ከ12ቱ ሐዋርያት መካከል አንዱ ሲሆን ሌሎቹ ወንድሞቹ ሐዋርያት ጌታችን ኢየሱስ ክርስቶስን ለመከተል ተከተለኝ የሚለውን የደቀ መዝሙርነት ጥሪ ሰምተው ሲከተሉ ሁሉም ራሳቸውን ችለው በተለያየ አገላለጽ ስማቸውን ጽፈዋል። ቅዱስ ማቴዎስ በተለየ መልኩ ግን ስለ ራሱ ሲጽፍ ትላንትና የነበረበትንና ሲሰራው የነበረውን ስራ ጠቅሶ የተመረጡትን ደቀ መዛሙርት ዘርዝሮ በሚዘግብበት ምዕራፉ ላይ ቀራጩ ማቴዎስን ብሎ ይጠራል ራሱን። እስኪ ቀራጩ ማቴዎስ በሉ። ቀራጩ ማቴዎስ ብሎ ይጠራል። ቀራጭነት በቀደመው በኦሪት ስራ ግብር መሰብሰብ ማለት ነው፣ በእኛ አሁን በሚገባን አማርኛ። ቀራጭነት ስራው እንደ ስራ እንዲጠላ ያደረገው ግብር ስለሚሰበስቡ ሳይሆን ስለ ሁለት ምክንያት ነው። አንደኛ ግብር ሰብሳቢዎች ሆነው የተሾሙት በጣም ብዙ ሰዎች ወይም በቀራጭነት ሕይወት ላይ የሚመላለሱት ግብር የሚሰበስቡት ለእስራኤላውያን ሳይሆን እስራኤልን ቀኝ ገዛት ለነበረው ለሮም መንግስት ነበር። ስለዚህ ህዝቡ ቀራጮችን ይጠሏቸው ነበረ። ምክንያቱም ለሚገዟቸው ለሚያሰቃዩቸው ለሮማውያን ከሚገዟቸው ሰዎች ብር እየወሰዱ ለነሱ ይሰጡ ስለነበረ እንዴት በቀኝ መገዛታችን ሳያንስ ገንዘብ ደግሞ ወስዳችሁ ለነሱ ትሰጣላችሁ እያሉ ይጨነቁ ነበረ፣ ይጠሏቸውም ነበር። ሁለተኛው ቀራጮች ደግሞ በጣም ይጠሉ የነበረው በህዝቡ ሊሰበስቡት ከተገባው ገንዘብ በላይ ይሰበስቡ ነበር፣ ለራሳቸውም ሀብታቸውን ለማከማቸት ብሎ። ስለዚህ ቀራጩን ቅዱስ ማቴዎስን ጌታችን ኢየሱስ ክርስቶስ በበር ዳርቻ ቆሞ ቀረጥ በሚሰበስብበት ጊዜ ላይ ነው ሄዶ ቀረበውና ቅዱስ ማቴዎስን ተከተለኝ አለው። ትላንትና ስለነበረበት ስለ ቀራጭነት ማንነቱ፣ ለማን ግብር እንደሚሰበስብ፣ እስካሁን በሰበሰበው ግብርም ስንት ብር እንደበላ ሁሉንም ነገር ጠንቅቆ የሚያውቀው እግዚአብሔር ለማቴዎስ ብቸኛ የነገረው ነገር ቢኖር ተከተለኝ የምትለውን ቃል ብቻ ነው። ቅዱስ ማቴዎስ ጌታችን ኢየሱስ ክርስቶስን ሲከተለው ምንም እንኳን እንደ ደቀ መዛሙርቱ ሁሉን ትተን ተከተልን፣ አንተን በመከተላችን ምን እናገኛለን ብለው እንደተናገሩት እንደነ ጴጥሮስ ድሃ አልነበረም፣ ባለጸጋ ነበር፣ በደንብ ሀብት ነበረው። ክርስቶስን ተከተለኝ የሚለውን ጥሪ ልክ እንደሰማ ራሱ እንዴት እንደተከተለው ሲናገር ምሳም ራት ግብዣም አደረገለት ይላል መጽሐፍ ቅዱሳችን። ምሳ ራት ግብዣ አደረገለት። ሀብት ንብረቱ ባለበት በቤቱ ክርስቶስንና ድሆችን አብልቶ አጠጥቶ ከጨረሰ በኋላ ሙሉ በሙሉ ማቴዎስ ሀብት ንብረቱን ትቶት ድሃ ለመሆን ክርስቶስን ተከትሎት ወጣ። ለምንድን ነው ቅዱስ ማቴዎስ ራሱን ቀራጭ እያለ እየጠራ ሌሎቹ ወንድሞቹ ግን የሌዊ ልጅ እያሉ ነበር ይጠሩት የነበሩት? ማቴዎስ የራሱን ኃጢአት አይቶ ስለ ራሱ መናገር ምንም አልከበደውም። ሌሎቹ ወንድሞቹ ግን የእሱን ኃጢአት ከመናገር ይልቅ ገመናውን ወይንም ደግሞ ከባቴ አበሳ ሆነው ሸፈኑለት። ክርስቶስ እያንዳንዳችንን ቤተ ክርስቲያን ውስጥ ለሚጠራንና ገብተን እንድንሰበሰብ ለሚፈቅድልን ሰዎች ክርስቲያኖች ትላንትና ይቅርና ዛሬ የነበርንበትን ከዚህ ጉባኤ አስቀድሞ የት እንደሆነን ያውቅ ነበር። በደንብ አድርጎ ያውቃል። ከኛ መካከል እንደ ማቴዎስ ገንዘብ አይሰብስብ እንጂ ብዙ ነገር እየሰረቀ ብዙ ነገር እያጠፋ እግዚአብሔርን እያሳዘነ የነበረ ሰው ነበረ። በደንብ አድርጎ ነው እግዚአብሔር የሚያውቀው። ትላንትና ስለነበረው ማንነቱ ብዙ ሰዎች ሊያስታውሱት ይችሉ ነበር። ማቴዎስን ግን ክርስቶስ ሊያስታውሰው የፈለገው ሐዋርያው እንደሆነ አድርጎ ነው። ምኑ እንደሆነ አድርጎ አልኳችሁ? ሐዋርያው አድርጎ ነው። ይሄ ለማቴዎስ ብቻ የተደረገ እንዳይመስላችሁ። በነገራችን ላይ ለምሳሌ ክርስቶስ በጣም ከብዙ የጠራቸው ከተለያየ ሕይወት ወደ ቤተ ክርስቲያን ሕይወት እንዲገቡ ያደረጋቸው ሰዎች አብዛኞቹ ጤነኞች አልነበሩም። አብዛኞቹ በሽተኞች፣ አብዛኞቹ ችግር ያለባቸው፣ አብዛኞቹ በእነሱ ላይ ምን ሊሰራ ይችላል የሚባሉ ሰዎች ናቸው። ማቴዎስን ከቀራጭነት ሲጠራው ሕዝቡ ቀራጭ መሆኑን አይቶ ማቴዎስን ገፍቶት ነበር። ክርስቶስ ግን ያየው ሐዋርያ መሆኑን ነው። ጳውሎስን በደማስቆ የነበሩ ሰዎች ሲመጣ ሲሰሙ ሊገላቸው እንደሆነ ፈርተው አሳዳጁ ሳኦል መጣን ያሉት። ደማስቆ በር ላይ ይጠብቀው የነበረው ክርስቶስ ግን ምርጥ ዕቃዬ መጣ ብሎት ነው የተቀበለው። እየሰማችሁ ነው። ሰው እናንተን የሚያይበት ዓይን እና እግዚአብሔር የሚያይበት ዓይን ይለያያል ማለት ነው። ማቴዎስን ሌላው ሰው የተመለከተው ገንዘብ ሰብሳቢ እንደነበረ ብቻ አድርጎ ነው። ክርስቶስ ግን ማቴዎስን ያየው ከገንዘብ ሰብሳቢነቱ ባሻገር ነገ ሊሆን የሚችለውን ነው። እሱም ሐዋርያ ነው። ስለዚህ ተከተለኝ አለው። ስለ ገንዘብ ሁሉን ነገር መተው የሚገባው ብዙ ሰው እያለ ክርስቶስን የተዉትን ሰዎችን እሱ ረስቷቸው፣ እሱ ንቋቸው ሁሉን ሀብትና ንብረቱን ትቶ የሄደው ቅዱስ ማቴዎስ ነው። ስለ አንድ ባለጸጋ ስለ ገንዘብ መተው ታሪክ የጻፈልን። ሲነበብ እንደሰማችሁት አንድ ባለጸጋ በሀብት በደንብ አድርጎ ትልቅ የነበረ ሰው ወደ ክርስቶስ ወደ አምላካችን ቀረበና እንዲህ ብሎ ጠየቀው። መምህር ሆይ እስኪ በሉ በሉ ሁላችሁ መምህር ሆይ የዘላለም ሕይወትን እንድወርስ ምን ላድርግ? አዎ ክርስቲያኖች፣ በነገራችን ላይ ቃለ እግዚአብሔር በሉ ስትባሉ የምትሉት ለምን መሰላችሁ? ቃለ እግዚአብሔር ስለሚያነጻ ነው። ኃጢአተኛ ለሆነው ሰው ቃለ እግዚአብሔር ንጹሕ ያደርጋልና ሰው መምህራነ ቤተ ክርስቲያን ቃሉን አብራችሁ በሉን ስል የማስታወስና ያለመርሳት ነገራችንን በደንብ አድርጎ ለማጽናት ብቻ ሳይሆን የምንሰማው ቃለ እግዚአብሔር ከአፋችን ወደ ጆሮአችን እንኳን ሲገባ ጆሮአችንን ለመቀደስ ነው። ስለዚህ የዘላለም ሕይወትን እስኪ በሉ እንድወርስ ምን ላድርግ? ባለጸጋው ብዙ ጥያቄ መጠየቅ ይችላል። በነገራችን ላይ እንደ ባለጸጋነቱ ሀብቴ እንዲቀጥልና ድሃ ሆኜ እንዳልቀር ምን ላርግ ብሎ ክርስቶስን መጠየቅ ይችላል። ባለቤቱ ፊት ቆሞ ለሚጠይቀው ጥያቄ ግን ያ ባለጸጋ አስቀድሞ ክርስቶስን የለመነው የዘላለም ሕይወትን እንዳገኝ ምን ላርግ ብሎ ነው። የባለጸጋውን ጥያቄ የሚመለከቱ አባቶቻችን ስለዚህ ባለጸጋ ብዙ ነገር ብለዋል። አንደኛ ጸሎት እንደመሆኑ ከእግዚአብሔር ጋር ቆሞ መነጋገር፣ ይሄ ሰውዬ ከእግዚአብሔር ጋር ቆሞ ሲነጋገር ሊናገር የመረጠው ነገር ቢኖር ስለጨነቀውና ስለሚያሳስበው ብዙ ነገሮች ሳይሆን ስለሚያስፈልገው አንድ ነገር ነው። እሷም ምንድናት ብላችሁ የምትጠይቁ ከሆነ የዘላለም ሕይወት ናት። አብዛኞቻችን በዚች ምድር ላይ ስንኖር በጣም ረጅም ዓመት የምንኖር ስለሚመስለን አለመኖራችን ነገ ሊመጣ ይችል ይሆናል ብለን ስለማናስብና ስለምንረሳ እግዚአብሔር ፊት ቆመን ለምንለምናቸው በጣም ብዙ ልመናዎች ራሳችንን ማየት እንችላለን። አብዛኞቻችን የዘላለም ሕይወትን አንለምነውም። ምናልባት ሞት ሲመጣ ከኛ መካከል የምንወዳቸው የምንቀርባቸው ሰዎች ሲታመሙ ለንስሐ ሞት አብቃኝ የሚል ልመና ልንለምን እንችላለን። እሷንም ያቺን ቅጽበትና ያቺን ሰዓት የሰውን ጣርና ጭንቅ ተመልክተን እኔም መጨረሻዬ እንዲህ እንዳይሆን ብለን ስለምንፈራ ነው። በጤነኛው ቀን አገር ሰላም በሆነበት እኛም ደስተኞች ሆነን በምንመላለስበት ጊዜ ላይ ግን ከእግዚአብሔር ፊት ቆመን ልንለምነው የሚገባን ትልቁ ልመና የዘላለም ሕይወትን መውረስ ሆኖ ሳለ አብዛኛው ሰው የሚጠይቀው ግን እግዚአብሔርን ትርፍ ሆኖ ሊጨምርለት የሚችለውን ነገር ነው። ለዛ ነው ክርስቶስ ስለ አንቀጸ ጸሎት ያስተማረበት የማቴዎስ ወንጌል ላይ ምን አለ መሰላችሁ? ጽድቁንና መንግስቱን ሹ ሌላው ይጨምርላችኋል አለ። እግዚአብሔር ስለ ሌላው ነገር አትለምኑኝ፣ ስለ ልብሳችሁ፣ ስለ መጠጣችሁ፣ ስለምትጫሙት ጫማ፣ ስለምታገቡት ነገር፣ ስለ ሁሉም ነገር አትለምኑኝ አላለም። እነሱን ከመጠየቃችሁ በፊት ግን እነዛን ነገሮች የምሰጣችሁ የዘላለም ሕይወትን እንድትወርሱ ስለሆነ እባካችሁ አስቀድማችሁ ጽድቄንና መንግስቴን እሹ አለ። እግዚአብሔር የሚገርም አምላክ ነው። በነገራችን ላይ ክርስቲያኖች፣ እነዚህ ትርፍ የምንላቸውን ነገሮች ብናምነውና መንግስቱን ብንጠይቀው ሊጨምርልን የሚችል አምላክ ነው። ለዛ ነው የሰው ልጅ ከወደቀበት ከመጀመሪያው ታሪኩ ከኦሪት ዘፍጥረት ምዕራፍ 3 አንስቶ በጣም ትልቅ የራስ ምታትና ቁስል የነበረበት ነገር ቢኖር እዚች ምድር ላይ ሲኖር አንደኛ የሚበላው ነገር ነው። ምክንያቱም ገነት ላይ ሲኖር ማረስ መኮትኮት አልነበረበትም። አሁን ግን ለመብላት ለመጠጣት ሲል እንደሚደክም ያውቀዋል። ስለዚህ ሰው ስለ ምግብ ቢለምን ያን ያክል የሚደንቅ ነገር አይደለም። የቀደመው ሰው የብርሃን ልብስ የለበሰ ነበር አባታችን አዳም። አሁን ያለነው ግን ተራ ጨርቅ የለበስን ሰዎች ነን። ስለ ልብስ ብንለምን ያን ያክል የሚፈረድብን ሰዎች አይደለንም። ስለ ልብስና ስለ ምግብ የምንለምን ሰዎች ግን ስለ እግዚአብሔር መንግስት መማፀን ያቆምን ጊዜ ግን ያኔ ውድቀታችን ይጀምራል። ለዛ ነው አምላካችን ኢየሱስ ክርስቶስ የሚያሳስባችሁ ልብስ ነው አለ። እንግዲያውስ ሰሎሞን በጊዜው አጊጦት ለብሶበት ከነበረው ሌሎች ብዙ ነገሮች ብዙ ልብሶች ከፍ ባለ መልኩ አካባቢያችሁ ላይ ያሉትን የምድር እጽዋትን ተመልከቷቸዋል። የትኛው እጽዋት ነው ከምድር ውሃ ጠጥተ ነው ሲበቅል ቅርፊት አልብሰኝ ብሎ እግዚአብሔርን ለምኖታል እንዴ? መልበስ እንዳለበት አውቆ እግዚአብሔር አልብሶታል እንጂ። ምግብን የሚያሳስባችሁ የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም። ነገር ግን የሰማይ አባታቸው እህል እንደሚያስፈልጋቸው አውቆ አምኖ ይሰጣቸዋል አለ። ልብ ብላችሁ ስሙ። አይዘሩም አያጭዱም ነው ያለው። እስኪ አይዘሩም በሉ። አያጭዱም፣ አይበሩም አላለም። መዝራትና ማጨድ ባይችሉ የሚበሉትን ለማግኘት የሰማይ አዕዋፋት መብረር አለባቸው። አሁን እዚህ ዘመን ያለን ሰዎች እኮ ሳንዘራ ሳናጭድ እጅ እግራችንን አጣጥፈን እኮ ነው ሁሉን ነገር እግዚአብሔር እንዲፈጽመው የምናደርገው። እንኳን የእኛን ጓዝና መዘዝ ይቅርና ክርስቲያኖች ትልቁን የሰው ልጅን ድህነት እንኳን አምላካችን ልዑል እግዚአብሔር በራሱ በቃሉ መፈጸም ሲችል ለምንድን ነው ሰዎችን ሱታፌ ውስጥ ያስገባቸው? በሰው ልጅ የድህነት ታሪክ ውስጥ እኮ እግዚአብሔር ሁሉን ነገር ማድረግ እንደሚችል እኮ ጠፍቶን አይደለም። አሁን ያለንበት የዘመነ ነቢያት ውስጥ ሐዋርያት አባቶቻችን ቀድመው የነበሩት ነቢያት ሁሌም ክርስቶስን ይለምኑት ነበር። ውረድ፣ ተወለድ፣ ና አድነን፣ ተቤዠን፣ ክንድህን ስደድ እያሉ ይማጸኑት ነበር። ይሄንን ሁሉ ለማድረግ እኮ አምላካችን ልዑል እግዚአብሔር የእነሱን ልመና ሳያስፈልግ እሱ ራሱ ልመናቸውን አውቆ ማድረግ ይችላል አይችልም? መልሱ እንጂ። ለምን ይጠይቁታል ታዲያ? አንዳንድ ሰው አለ፣ ለምን ለእግዚአብሔር ትጠይቀዋለህ? የልብህን ስለሚያውቀው ዝም በለው፣ እሱ ራሱ የሚያስፈልግህን ነገር በሙሉ ይሰጥሃል ይባላል። ይሄ በእምነት ከሆነ ጥሩ ነው። በእምነት ሳይሆን ግን መጠየቅ የሚያስፈልገን ሰዎች ሆነን ሳለን እጅ እግራችንን አጣጥፈን ከኔ ምንም አይጠበቅብኝም ራሱ እግዚአብሔር ሁሉን ነገር ይጨርሰዋል ማለት ግን አንችልም። ሰውን ለማዳን የወረደው አካላዊ ቃል ኢየሱስ ክርስቶስ ከሰው ልጆች ለድህነት ምክንያት እንድትሆነው እናቱን እንኳን መርጧል። ከላይ ከሰማያት እኮ ከሷ የነሳውን ስጋ ከላይ ከሰማያት ፈጥሮት እኮ መውረድ ይችል ነበር። ከላይ ከሰማያት እሱ ባህሪየ መለኮቱን ይዞ እሷ ውስጥ ያለውን ስጋዊ ጠባይን ስጋዊ ባህሪ ለመዋሃድ የመረጠው ለምንድን ነው? በድህነት ውስጥ የሰው ድርሻ ስላለ ነው። ስለዚህ በላይ በሚበሩት በሰማይ አዕዋፋት ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን መብረር ይጠበቅባቸዋል። ሰው የሚፈልገውን ከእግዚአብሔር ለማግኘት እሱም የሚጠበቅበትን ማሟላት አለበት ማለት ነው። ስለዚህ ስለሚያሳስባችሁ ምግብና መጠጥ እንደናንተ የተዘጋጀላቸውን መንግስተ ሰማያት ባይወርሱ፣ ነገር ግን በዚች ባለቻቸው በምድር ቆይታቸው ላይ እጽዋቱን ያሰበ ከላይ የሚበሩትን አዕዋፋትን ያሰበ እግዚአብሔር እኛን ይረሳናል? ክርስቲያኖች በፍጹም አይረሳንም። በፍጹም ሊረሳንም አይችልም። እግዚአብሔር እርሳኝ ብትሉት እንኳን አይረሳችሁም። አልፈልግህም ከዚህ በኋላ እንዳትከተለኝ እንኳን ብትሉት ሳያውቅ ነው ብሎ ነው የሚከተሉ። እናንተ ምንም ያክል ወይም እኛ አብዛኞቻችን እግዚአብሔር ምን ያክል በሕይወታችን እንደሚያስፈልገን ላናውቀው እንችላለን። እግዚአብሔር ግን ለእኛ ምን ያክል እንደሚያስፈልገን ጠንቅቆ ያውቀዋል። ለዛ እኮ ነው የማይተወን። አይገርማችሁ? እኛ እኮ ምንም ያክል እሱን መከተል በእሱ ቤት ውስጥ መኖር ጥቅም አልባ ሊመስለን ይችላል። እሱ ግን እዚህ ቤት ውስጥ እኛን ማቆየቱ ጥቅም እንዳለው ጠንቅቆ ያውቀዋል። የሚያኖረን በዚች ምድር ላይ ለዘላለም ዘልቀን እንድንኖር ሳይሆን በዚች ምድር መሰላልነት መልካም ስራ ሰርተን በምግባርና በሃይማኖት ታንጸን ዘላለማዊ ሕይወትን ለመውረስ ነው። ስለዚህ ይሄ ባለጸጋ የለመነው ልመና በጣም የሚያስደንቅ ልመና ነው። እንዳለው ገንዘብ አልተመጻደቀም። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? ይችላል አይችልም? አይዟችሁ አትጠራጠሩ። ይችላል አይችልም? እንዴ ለድሆች ቸርነትን የሚያደርጉ ንዑዳን ክቡራን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና እኮ ተብለናል። ለድሃ ቸርነትን ማድረግ መልካም የሆነ ነገር እኮ እንደሆነ እናውቃለን። ምጽዋትን መመጽወት የእግዚአብሔርን መንግስት እንደሚያወርስ እናውቃለን። ይሄ ባለጸጋ ግን እጁ ላይ ካለው ገንዘብ ይልቅ የጎደለውን ነገር ከእግዚአብሔር ማወቅ ፈለገ። እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለን። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስለን። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። እየሰማችሁ ነው። ሀብት ኖሮት ሰው እግዚአብሔር ከሌለበት ድሃ ነው። አስተሳሰብ ኖሮት እግዚአብሔር ከሌለበት አስተሳሰብ ውስጥ ድሃ ነው። ንብረት ኖሮት ንብረት ውስጥ እግዚአብሔር ከሌለበት ድሃ ነው። ምንም ጥርጥር የለውም። እግዚአብሔር ሰጥቷችሁ እሱን ከሚነሳችሁ እሱን ይዛችሁ ሁሉም ቢታጣባችሁ ይሻላል። ብዙ ሰው ግን ከእግዚአብሔር የሚሆነውን ነገር ነው የሚፈልገው እንጂ እግዚአብሔርን አይፈልገውም። ብዙ ሰው ቤተ ክርስቲያንን ስለምትሰጠው ነገር ይፈልጋታል እንጂ ቤተ ክርስቲያንን እውነት እኛ እንፈልጋታለን እንዴ? ቤተ ክርስቲያንን አንተውሽም ብለን ስንናገራት እኮ ስንት የተውናቸው ቤተ ክርስቲያኖች እኮ አሉ። አንዲቷ ቤተ ክርስቲያን ስርዓቱ አምልኮ የምንፈጽምባት እቺ ግንቧ ብቻ እኮ አይደለችም። በአርአያ ሥላሴ ደሙ የፈሰሰለት የሰው ልጅ ሰውነት እኮ ቤተ ክርስቲያን ነው። ስንት የተውነው ቤተ ክርስቲያን የለም እንዴ? ስንት የዘነጋ ነው ቤተ ክርስቲያን እኮ አለ። ተው ተራ ሩቅ እንዲያውም አንሂድ። የራሳችንን ሰውነት ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እኮ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁም ብሎ ተናግሯል። ስንት የኛ ሰውነት ሆኖ የእግዚአብሔር ቤተ መቅደስ ማረፊያ መሆን ሲጠበቅበት ቤተ መቅደስ መሆኑን የተውነው የለንም እንዴ? እዚህ ውስጥ የሚመለከው እግዚአብሔር እናንተ ውስጥ መመለክ እንደሚፈልግ አታውቁም ክርስቲያኖች? እዚህ ውስጥ ስጋውና ደሙን የምትቀበሉት እግዚአብሔር እናንተ ከእርሱ ውስጥ ማረፍ እንደሚፈልግ አታውቁም? እስከ መቼ ድረስ ነው ቤተ ክርስቲያንን አንተውሽም እያልናት ስለ ግንቡ ስለ ስርዓት አምልኮ በምንጨነቅበት ልክ ስለ ራሳችንም ነፍስ ማሰብማ አለብን። ስለ እግዚአብሔር ለምትሰጡት ብዙ ስጦታዎቹ እግዚአብሔር በላይ በሰማያት ዋጋ ይሰጣል። ምንም ጥርጥር የለውም፣ አትጠራጠሩ። ምንም ከምትሰጡት ስጦታ በላይ ግን እናንተን ሰጥታችሁት የሚመስል አይነት ስጦታ ግን አታገኙ። ለዛ ነው ልበ አምላክ ዳዊት መዝሙር 77 በቅንፍ 76 ላይ ሲናገር ፍየል ታመጡልኝ ዘንድ ለኔ ምኔ ነው ይላል እግዚአብሔር። እውነቱን እኮ ነው። ፍየል አሁን ለእግዚአብሔር የምታመጡለት ምኑ ነው? በጉ፣ ከብቱ፣ በሬው ምኑም እኮ አይደለም። እኚህ በሙሉ ከሱ መጥተው ለኛ የተሰጡ ናቸው። እነዚህ በሙሉ ወደ እግዚአብሔር ቤት ለመምጣት አያስቸግሩም። ሂድ ብትለው የሚሄድ ከብት ነዋ። እረኛ እስካለው ድረስ ወደፊት መርቶ መግባቱ አያቅተውም። ከሱ ወጥተን ወደሱ መመለስ የከበደን ቤተ ክርስቲያኖች እኛው ነን። በአፋችን ቤተ ክርስቲያንን አንተዋትም እያልን ቤተ መቅደስ የሆነ ሰውነታችንን ግን ከእግዚአብሔር ያራቅንበት እንደዚህ አይነቱ ባለጸጋ። ስለዚህ የጠየቀው ጥያቄ በጣም ነው የሚደንቀው። እጁ ላይ ከተሰጠው ብዙ ነገሮች ይልቅ የጎደለውን አወቀ። የዘላለም ሕይወትን እንድወርስ ምን ላድርግ አለው ክርስቶስን። ክርስቶስ ምን ብሎ መለሰለት? መልካም ነህ፣ ቸር መምህር ነህ፣ ለምን ትለኛለህ አለው። እውነት ነው። ይሄ ባለጸጋ ምንም እንኳን የተሻለ ነገር ለምኖ የመጣ ቢሆንም፣ እየሰማችሁ ነው። የተሻለ ነገር ለምኖ የዘላለም ሕይወትን አውርሰኝ ብሎ የመጣ ቢሆንም ችግር ግን ነበረበት። የሚመጻደቅ ባለጸጋ ነበር። ክርስቶስን መምህር ሆይ ብሎ የጠራው ይላል ቅዱስ ዮሐንስ አፈወርቅ፣ አንደኛ መምህር ብቻ መስሎ ስለታየው ነው አለ። ምን ብቻ መስሎ ስለታየው ነው? መምህር ብቻ መስሎ ነው የታየው። ስለዚህ መምህር ሆይ የዘላለም ሕይወትን እንድወርስ ምን ላርግ ብሎ ጠየቀው። ከክርስቶስ የፈለገው ሕይወት ሳይሆን እውቀት ነው። አንዳንድ ሰዎች ከኛ ውስጥ አለን፣ ቤተ ክርስቲያንን የምንፈልጋት ለእውቀቷ ነው እንጂ ለሕይወቷ አይደለም። ብዙ ሰው ቤተ ክርስቲያን ውስጥ እድሜ ጠገብ የሆነ እውቀት ኖሮት ሊሆን ይችላል። ያ እውቀቱ ሕይወት ካልሆነለት ምን ዋጋ አለው? እግዚአብሔር ፊት ቤተ ክርስቲያን ስር ቁጭ ብለን ያልጠጣ ነው የእውቀት ምንም አይነት ነገር እኮ የለም። ቤተ ክርስቲያን ሁሌም እውቀቷ የማያልቅ ነው። ታስተምራለች፣ ትናገራለች። እውቀቷን ፈልገን ብንመጣ ሕይወቷን ይዘን ግን መውጣት አለብን ክርስቲያኖች። ይህንን ነበረ ዮሐንስ አፈወርቅ። ለዛ ነው ሰውየው ሲመጣ መምህር ብሎ የጠራው እውቀት ነው እንጂ ሕይወት ይኖረዋል ብሎ አላሰበም። ራሱ እኮ ሕይወት መሆኑን ግን አላሰበም። ያ ባለጸጋ ክርስቶስን የዘላለም ሕይወት እንድወርስ ምን ላርግ ብሎ ከመጠየቅ ይልቅ ሕይወት መሆኑን ቢያውቅ ኖሮ የዘላለም ሕይወት አውርሰኝ ማለት ይችላል አይችልም? ይችላል አይችልም? እግዚአብሔር እኮ ሕይወትን ሰጪ ነው አይደለም? ነው እኮ። እያነጋገረው ያለው አምላክ ሕይወት ሰጪ አምላክ ነው። እውቀት ሳይሆን ሕይወት ፈልጎ ቢመጣ ኖሮ አቤቱ ጌታ ሆይ መምህር ሆይ የዘላለም ሕይወትን ስጠኝ ማለት ይችል ነበር። ፈያታዊ ዘየማን ይሄን አይደል እንዲህ ያደረገው? በቀኙ የተሰቀለው ወንበዴ እኛ አሁን የምንጠበስባትን ፀሐይ ተመልክቶ እኮ ነው የተማረው። ታውቃላችሁ? ቅዱስ ያሬድ በድጓው ላይ ይጠይቀዋል። ፈያታዊ ዘየማን ማን ያስተማረህ? ማን ነው የመከረህ? አምላክ መሆኑን ታውቅ ዘንድ ያስገነዘበ ማን ነው ይላል። ራሱ ቅዱስ ያሬድ በፈያታዊ ዘየማን ውስጥ ገብቶ ደግሞ ይመልሳል። ፀሐይ ስትጨልም፣ ጨረቃም ስትጠፋ፣ ደም ስትሆን እሷን አይቼ አምላክ መሆኑን አወቅኩኛል። አሁን የምንመታበት ፀሐይ የእግዚአብሔር ፀሐይ መሆኑን አውቀን የተመለስን ሰዎች አለን። ማታ የምትወጣዋ ጨረቃ የእሱ እጆቹ ስራ እንደሆነች አውቀን የምንመጣ ሰዎች አለን። ኧረ ተውት። ፀሐይዋን ስናስታውሳት የጨለመውን ፀሐይ አስታውሰን የጌታ ስቅላት ትዝ የሚለን አለን እንዴ? ጨረቃዋን ስንመለከታት ደም የለበሰችው እኮ የጌታ ስቅለት ላይ እሷ ናት ብለን የተመለስን ሰዎች አለን እንዴ? ክርስቲያኖች ልባችንን መክፈት አለብን። እውነቴን ልምላችሁ እግዚአብሔር ዙሪያችን ላይ የሚያረጋት እያንዳንዷ ነገር እኛን ለመመለስ ነው። እንዲሁ ዝም ብሎ ቀን ለማስመሸትና ለማንጋት አይደለም። እንዲሁ ዝም ብሎ ለኛ ዛሬ ሰኞ ነው ነገ እሁድ ነው እንድንልም አይደለም። ሁሉም ነገር ለኛ ድህነት የተሰራ ነገር ነው። ሁሉም እኛ የእግዚአብሔርን መንግስት እንድንወርስ ለማድረግ የተከናወነ ነገር ነው። ስለዚህ ያ ባለጸጋ እውቀቱን ነው እንጂ ሕይወቱን አልፈለገም። ስለዚህ ክርስቶስ ለምን መምህር ትለኛለህ? ለምን ቸርስ ትለኛለህ? አንዱ ቸር እግዚአብሔር ብቻ ነው አለ። ሁለተኛው ይላል አሁንም ቅዱስ ዮሐንስ አፈወርቅ መምህር ሆይ ብሎ ሲጠራው መምህር አትበለኝ፣ ቸሩ አንድ እግዚአብሔር ብቻ ነው፣ መልካም እሱ ብቻ ነው ብሎ የተናገረው ለምንድን ነው ብላችሁ የምትጠይቁኝ ከሆነ ይላል ይሄ ሰውዬ ክርስቶስን መምህር ብሎ የጠራው እሱ ባለጸጋ ስለሆነ ባለጸጋው እንዲለው ነው። እየሰማችሁ ነው። አንዳንድ ሰው ለእግዚአብሔር የሆነ ነገር ማድረግ የሚፈልገው፣ ለቤተ ክርስቲያን የሆነ ነገር መስጠት የሚፈልገው መስጠቱን ለእግዚአብሔር አውቆ ከእግዚአብሔር ምስጋናውን ፈልጎ ሳይሆን እሱ ራሱ በሰጠው ልክ መመስገን ስለሚፈልግ ነው። ዜና አበው ላይ አንድ አባት አሉ። አባ ፖምቦ ይባላሉ። በረከታቸው ለሁላችን ትድረሰን። አባ ፖምቦ ጋር አንዲት ሴት ናት ይባላል። በጣም ባለጸጋ ናት። 20 ወቄት ወርቅ ወይም 20 ከረጢት ወርቅ በሙሉ አሽጋ መጣችና ወደ ቤተ ክርስቲያን ወደ ገዳሙ ላስገባ ፈልጌ ነው ተቀበሉኝ አለች። የገዳሙ አበምኔት አባ ፖምቦ ናቸው። ወደ እሳቸው ሂጂና አስገቢ ተባለች። ሄደች። እሳቸው ሰሌን እየታቱ ነበር። መታታት ማለት በእኛ ቋንቋ መስራት እንበል። ሰሌን እየሰሩ ነበር። ሰሌናቸውን መስራት ሳያቆሙ ያቺ ሴት መጣች፣ እግራቸውን ተሳለመች። ከዛ በኋላ ወርቅ ያመጣችውን 20 ከረጢት ወርቅ ፊት ለፊታቸው ቁጭ አደረገች። እግዚአብሔር ይስጥሽ ብሏት ዝም አሏት። ሴትየዋም አሜን ብላ ተቀበለች፣ ወጣች። እየሰማችሁ ነው? እየሰማችሁ ነው? ሴትየዋም እግዚአብሔር ይስጥሽ ተብላ ወጣች። ከወጣች በኋላ ግን ከነከናት። ምክንያቱም የሰጠችው ስንት ወቄት ወርቅ ነው? 20 ወቄት ወርቅ ማለት በጣም ብዙ ወቄት ወርቅ ነው። በጣም ብዙ የሚመዝን ወርቅ ነው የሰጠችው። እሳቸው ደግሞ ያላት ማን ይስጥሽ ነው። ስለዚህ ከነከናት። ምናልባት የወርቁን ብዛት ስላላዩት ሊሆን ይችላል እንደዚህ ያሉኝ። ስለዚህ ልመለስ ብላ ተመለሰችና ቅድም መጥቻ አባታችን 20 ወቄት ወርቅ ሰጥቼዎት ነበረ፣ ግን እግዚአብሔር ይስጥሽ ብቻ ብለውን ያሰናበቱኝና ምናልባት የቀረ ነገር ካለ እኮ ብዬ ነው አለች። ያው የተመለሰችው ምን ፈልጋ ነው? ምስጋና ፈልጋ ነው። እና አባ ፖምቦ ምን አሏት? የሰጠሽው ለማን ነው አሏት። ለእኔ ነው ለእግዚአብሔር አሏት። ለእግዚአብሔር። ስለዚህ የሰጠሽውን ያክል ብዛት የሚያውቀው እግዚአብሔር እንደሰጠሽው ብዛት አድርጎ ይስጥሽ፣ ከኔ ምን ምስጋና ትፈልጊያለሽ አሏት። የባለጸጋው ችግር የዚህ ሴትዮ ችግር ነበር፣ የእኛም ችግር ማለት ነው። የሆነ ነገር ይዘን መተን ቤተ ክርስቲያን ውስጥ ከተን እንደሰጠነው ልክ መመስገን የምንፈልግ ሰዎች አለን። ሁላችንም ያለን እኮ አንድ ነፍስ ነው ታውቃላችሁ። ሺህ ያስገባውም ጥቂት ካስገባው ጋር ተመሳሳይ ነው። እንዲያውም እግዚአብሔር ከምትሰጡት ስጦታ ይልቅ የሚያየው የምትሰጡበትን ልብ ነው። ለዛ እኮ ነው ክርስቶስ ተርፏቸው ከሚሰጡት ብዙ ሰዎች ይልቅ ካላት ሁለት ፍሬ አውጥታ የሰጠችዋን ያቺን ድሃ መበለት ከሁላችሁም የበለጠውን ስጦታ እሷ ሰጠችኛል። ብዛቱን አይደለም የተመለከተው፣ ምኑን ነው? ጥራቱን፣ ልቧን ያዩ። እንደዛ ማለት ደግሞ ጥራት ኖሯቸው ብዙ የሚሰጡትን ሰዎች አትስጡ ለማለት አይደለም። ልብ አድርጋችሁ ስሙ። እግዚአብሔር የሚፈልገው ትልቁ ስጦታ ግን ከእጃችን የሚወጣውን ነገር ብቻ ሳይሆን ከልባችን ልናካፍለው የምንፈልግበትንም ልክ ነው። ስለዚህ ለምን ቸር ትለኛለህ? መምህር ለምን ትለኛለህ? መልካም የሆነው ማን ብቻ ነው አለው? አንድ ብቻ እግዚአብሔር ብቻ ነው አለው።
ቅዱስ ጎርጎሪዮስ ያለውን አንድ ብቻ ልጨምርላችሁና እንቀጥል። ቅዱስ ጎርጎሪዮስ ደግሞ ምን አለ? መልካም የሆነ አንድ እግዚአብሔር ብቻ ነው። ለምን አለ? ስንት መልካም የሆነ ነገር አታውቁ። ምግብ ጥሩ ነው አይደለም? አታስቡበት። ይሄ እውቀት ነው እንጂ ቅድስና አይጠይቅም። ምግብ ጥሩ ነው አይደለም? ነው አይደለም? መልሱ እንጂ። መልካም ነው አይደለም? ውሃ መልካም ነው አይደለም? ልብስ መልካም ነው አይደለም? እሺ መልካም ስንት ነው? እንዴት ነው አንድ ነው የምትሉት? ምግቡም ጥሩ ነው አላችሁ፣ ውሃውም ጥሩ ነው አላችሁ፣ ልብሱም መልካም ነው አላችሁ። መልካም የሆነ ቢያንስ እንኳን እናንተ ስንት ነገር እሺ ብላችኋል? ሶስት ነገር። እግዚአብሔር ግን መልካሙ ስንት ነው ብሎ ነው የመለሰው ክርስቶስ? አንድ ነው። የሁሉም ነገር መልካም የሆነው ነገር በሙሉ መገባደጃ እሱ ስለሆነ መልካም የሆነው ስንት ነገር ነው ብቻ አለው? አንድ ነው ብቻ አለው። መልካም የሆነው አንድ ነገር ብቻ ነው። የዘላለም ሕይወትን መውረስ የምትፈልግ ከሆነ ግን ትእዛዛቱን ጠብቅ አለው። እግዚአብሔር አምላክ በእምነቱ ብቻ የዘላለም ሕይወት አለ ብሎ ስለተቀበለ ብቻ ውረስ አላለው። ካንተ የሚጠበቅብህ ደግሞ ትእዛዝን መጠበቅ አለ፣ ስራ ይጠበቅብሃል፣ ትእዛዙን ጠብቅ አለው። ያ ባለጸጋ ታዲያ ምን ብሎ መለሰ? የትኞቹን አለ። የሚገርም ነው። ምክንያቱም የትኞቹን ብሎ መጠየቁ የሚያስደንቃችሁ ቀጣይ ክርስቶስ የመለሰለት መልስ ምንድን ነው? አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ አባትና እናትህን አክብር፣ የባልንጀራህንም ቤት አትመኝ፣ ባልንጀራ እንደ ራስ አድርገህ ውደድ አለው። እነዚህ ኦሪት ዘጸአት ምዕራፍ 20 ላይ ያሉ አስርቱ ትእዛዛት ውስጥ ያሉት የአስርቱ ትእዛዛት ሰባቱ የቀሩት ናቸው። አስርቱ ትእዛዛት ለሁለት ነው የሚከፈለው። የመጀመሪያዎቹ ሶስቱ ሰው ለእግዚአብሔር ያለውን ፍቅር የሚያሳይባቸው ናቸው። ፍቅረ እግዚአብሔር ይባላል። እስኪ ፍቅረ እግዚአብሔር በሉ። ፍቅረ እግዚአብሔር፣ ከኔ ከአምላክ በቀር ሌሎች አማልክት አታምልክ፣ የሰንበትን ቀን ትቀድሳት ዘንድ አስብ፣ የአምላክ የእግዚአብሔርን ስም በከንቱ አትጥራ የሚሉት ትእዛዛት እኛ እግዚአብሔርን መውደዳችንን ከአፍ ባለፈ በተግባር የምናሳይበት ነው። የተቀሩት ሰባቱ ደግሞ ፍቅረ ቢጽ ይባላሉ። እስኪ ፍቅረ ቢጽ በሉ። ፍቅረ ቢጽ ማለት ደግሞ ወንድም ወንድሙን፣ እህት እህቷን፣ እርስ በእርስ ሰው መዋደዱን የሚያሳየው ከአንደበት ባሻገር በተቀሩት በሰባቱ ሕግ ነው። አሁን ክርስቶስ የዘረዘራቸው ማለት ነው። እኔ ትኩረት እንድትሰጡበት የምፈልገው ምን መሰላችሁ? የዘላለም ሕይወትን እንድወርስ ምን ላርግ ብሎ ለተጠየቀው ለዚህ ጥያቄ ክርስቶስ ለባለጸጋው የመለሰለት መልስ እሱን መውደዱን የሚያሳዩ መልሶች አይደሉም። ከእግዚአብሔር በቀር ሌላ አምላክ አታምልክ፣ ሰንበትን አክብር፣ የኔን ስም በከንቱ አትጥራ ማለት ይችላል አይችልም? አላለውም። ግን እሱ አትስረቅ፣ አትግደል፣ አታመንዝር እያለ እሱን በእግዚአብሔር ላይ ያለውን ፍቅር የመዘነው እግዚአብሔር ሌላውን በሚወደው ልክ ነው። ታውቃላችሁ ይሄንን እግዚአብሔርን መውደዳችን በፍጹም የሚታየው እሱን በመውደዳችን ብቻ ሳይሆን እርስ በርስ በመዋደዳችን እንደሆነ ታውቃላችሁ። ብዙ ሰው እኮ አይመስለውም። በዚች ምድር ላይ ሲኖር እኔ ዋናው እግዚአብሔርን አላስቀይም እንጂ ይሄ ሰው እንደሆነ ከንቱ ነው፣ ምንም ዋጋ የለውም፣ ኖርክለት አልኖርክለት፣ አረክለት አላረክለት ዋጋ የለውም፣ ዝም ብለህ መራመድ ነው ይላል የሚባል ትምህርት ግን የላትም ቤተ ክርስቲያኒቱ። ቤተ ክርስቲያን ብላ የምታስተምረን ነገር ቢኖር ሐዋርያው ቅዱስ ዮሐንስም በመልእክቱ የተናገረን እግዚአብሔርን እወደዋለሁ የሚል ከእናንተ ቢኖር፣ እየሰማችሁ ነው። እግዚአብሔርን እወደዋለሁ የሚል ከእናንተ መካከል ቢኖር እሱ መልካምን አደረገ። እግዚአብሔርን እወደዋለሁ እያለ ወንድሙን የሚጠላ ግን ቢኖር እርሱ ውሸታም ነው። የማያየውን እግዚአብሔር እንዴት ሊወደው ይችላል? የሚያየውን ወንድሙን እየጠላ ያለው። እንዴት ነው የማታዩትን እግዚአብሔር፣ የማናየውን እግዚአብሔርን ሙሉ በሙሉ እወደዋለሁ ብለን አፋችንን ሞልተን የምንናገረው? በአምሳሉ በአርአያው የተፈጠሩትን አብያተ ክርስቲያናት እየጠላን። የሰው ልጅ ቤተ ክርስቲያን ነው። ወንድማችሁ እህታችሁ፣ እርስ በርስ ሁላችሁም ያላችሁት ቤተ ክርስቲያን ውስጥ ናችሁ። አሁን ያላችሁት ምን ውስጥ መሰላችሁ? ቤተ ክርስቲያን ውስጥ ያላችሁ ቤተ ክርስቲያኖች ናችሁ። እናንተ ራሳችሁ ትልቋ ቤተ ክርስቲያን ውስጥ የተሰበሰባችሁ ቤተ መቅደሶች ናችሁ። እዚህ ውስጥ የመጣንበትም ዋነኛው ዓላማው ቅድስናን ይዘን ለመሄድ ነው። ቤተ ክርስቲያናዊነት እና ክርስቲያናዊነት ተመሳሳይ ነው። እየሰማችሁ ነው? እስኪ ቤተ ክርስቲያናዊነት በሉ በሉ እንጂ። ክርስቲያናዊነት ልዩነት ያለው ይመስላችኋል? አንዳንድ ሰው ቤተ ክርስቲያናዊነት የሚመስለው በእግር የሚመላለሱት ሰዎች የሚጠሩበት ጥሪ ነው የሚመስለው። ክርስቲያናዊነት ደግሞ የሚመስለው በልብ የሚመላለሱ ሰዎች የሚጠሩበት ጥሪ ነው። ቤተ ክርስቲያን ውስጥ የምንመላለስ ሰዎች ግን ቤተ ክርስቲያናዊትም ነን፣ ክርስቲያናዊትም ለመሆን ጭምር ነው የምንመጣው። ከቤተ ክርስቲያኑ የምንወስደው በጣም ብዙ ነገር ስላለ ማለት ነው። ቤተ ክርስቲያን ውስጥ ያለው ቅድስና እኛ ሕይወት ውስጥ የለም። ስለዚህ የምንመጣው ለመቀደስ ነው። ቤተ ክርስቲያን ውስጥ ያለው ቁርባን እኛ ሆድ ውስጥ የለም። ስለዚህ ለመቁረብ እንመጣለን። እኛ ደግሞ የተቀበልነውን ክርስቶስን ይዘን እኛ ራሳችን የወጣበትን አጎበር መስለን እንሄዳለን። ዓለም ውስጥ እየዞረን እንመላለሳለን። የወጣበትን አጎበር ስታዩ የተቀበረበትን መቃብር የእናቱን ማህፀን አስታውሳችሁ እንደተቀበላችሁት ሁሉ ክርስቲያኖች የሆንም ቆርበው ወደ ቤተ መቅደስ የገቡ ተመልሰው ወደ ዓለሙ ሲወጡ ሕዝብ የሚያያቸው እንደዛው አድርጎ ነው። ስለዚህ ቤተ ክርስቲያን ውስጥ የምንመጣው ቤተ ክርስቲያናዊ ለመሆን ነው። ክርስቲያን የሆንነው ደግሞ ክርስቲያናዊ የሆነ ሕይወት እንዲኖረን ነው። ይህንን በደንብ አድርጋችሁ አስምሩበት ክርስቲያኖች። ቤተ ክርስቲያን ለመኖር የታደልን ሰዎች መሆናችንን እንደዋዛ እንዳታዩት። ምክንያቱም ለምን መሰላችሁ? ቤተ ክርስቲያን ውስጥ ኖረን ምን ያክል እንደምንጠቀምና ምን ያክል ዋጋ እንዳላት የምናውቀው ስናጣት ነው። ቤተ ክርስቲያን ውስጥ ያለውን በጣም ብዙ ነገር ውስጣችን ውስጥ ማለት ነው ፈልገን ያጣነውን ቤተ ክርስቲያን ውስጥ የሌለ ነገር አይደለም። እኛ አመጣጣችን የተስተካከለ ስላልሆነ ነው። ብዙ ሰው ከቤተ ክርስቲያን ውስጥ የቆየበትን የእድሜ ርዝማኔ የተመላለሰበትን የእግሩን ኮቴ በጣም እያስታወሰ እንደተመላለሰበት መኖር ስላቃተው ቤተ ክርስቲያን ውስጥ ፈልጎ ብዙ ነገር ያጣ ይመስሏል። ቤተ ክርስቲያን ውስጥ ፈልጎ አጥቶ አይደለም ያ ሰው አሁንም ድረስ እየባዘነ ያለው። ቤተ ክርስቲያን ውስጥ ሲመጣ የፈለገውን ነገር ልክ ይዞ ስላልመጣ ነው። ቤተ ክርስቲያን እንዲህ አይነቷ ቤት ናት። አንተውሽም ጭምር የምንላት ለዚህም። ስለዚህ ክርስቶስ ይሄንን ባለጸጋ ሊመዝነው የፈለገው እሱን በሚወድበት ልክ ሳይሆን ወንድሞቹን በሚወድበት ልክ ነው። እነዚህን ማድረግ ከቻልክ አንተ እውነትም ትእዛዛቱን ጠብቀሃል አሉ። ባለጸጋውስ ምን አለ? ሲነበብ ሰምታችሁታል። እነዚህን አለ፣ እስኪ እነዚህን በሉ፣ ከሕፃንነቴ ጀምሮ ፈጽሜያቸዋለሁ። እስቲ እውነት ክርስቲያኖች ወደ ራሳችን እንመለስና ከልጅነታችሁ ጀምሮ ያላፈረሰነው ሕግ አለ? አንድ ይሄን ትእዛዝ አፍርሼው አላቅም የምትሉት አለ? አንዳንድ ሰው እንዲህ ሲባል እኔ ምንም ሰርቄ ምናምን ሁሉም ኃጢአት ሰርቼ ሊሆን ይችላል፣ አንዱን እግዚአብሔርን ግን ክጄ አላውቅም ልትሉ ትችላላችሁ። ስሙ በደንብ፣ እኛ ያላፈረስነው ሕግ የለም። ከእግዚአብሔር ውጪ ሌሎች አማልክትን ማምለክ ማለት ጣዖት ቤት ሄዶ መስገድ አይደለም። ቅዱስ ጳውሎስ ጾም እየተገባቸው የማይጾሙ ከጾማቸው በላይ ሆዳቸው አምላካቸው የሆነባቸውን ሰዎች እነሱ ሆዳቸው አምላካቸው ነው ብሎ ተናግሯቸዋል። ሆዱ አምላኩ የሆነበት ሰው ከእግዚአብሔር ውጪ ሆዱን እያመለከ ነውና ከእግዚአብሔር ውጪ ሌላ አምላክ አምልኳል ማለት ነው። አይ እኔ ከእግዚአብሔር ውጪ ሌላ አምላክ አምልኬ አላውቅም እንደሚለው ሁሉ እኔ የእግዚአብሔርን ስም በከንቱ አልጠራውም የሚል ሰው ይኖራል ከኛ መካከል? ተውት፣ ለጽድቅ ይቅርና ለከንቱም ነገር አይደል እንደ እግዚአብሔርን ስም የምንጠራው? ይሄ እኮ ነው የእግዚአብሔር ስም ውሃውን ጸበል የሚያደርገው፣ ያቀረብነውን ህብስት የአምላክ ስጋ የሚያደርገው፣ የቀረበውን ወይን ዘቢብ ደመ መለኮት የሚያደርገው እኮ የአምላክ ስም እኮ ነው። ይሄንን የአምላክ ስም እኛ በከንቱ እንጠራዋለን። ማርያምን፣ ገብርኤልን፣ ኡራኤልን እያለን እንዴት አይነት ነገር እኮ ነው። ይሄንንም አፍርሰናል። የሰንበትን ቀን ትቀድሳት ዘንድ አስብ ነው። እሺ ችግር የለም። ሰንበትን እንደዚህ ባለ መልኩ የምናሳልፈው ሁሌ ነው? ተሰብስበን ቃለ እግዚአብሔር የምንሰማው አይደለም። የሰንበት ቀን እኮ ለአንዳንድ ሰው ከሰኞ እስከ ቅዳሜ የዋለበትን የስራ እንግልት በደንብ አድርጎ በእረፍት በእንቅልፍ የሚያንጣጣበት እኮ ነው። ሰንበት ግን ለነፍስ የምንኖርባት አንዲት ቀን ነበረች። ሰንበት እሁዱ አንዷ ቀን የነፍስ መኖሪያ ቀን ነበረች። እሺ ስድስቱን ቀን ስሩ፣ አምስቱን ቀን ስሩ። እንዴት ቅዳሜና እሁድን ለነፍሳችን መኖር ያቅተናል? አንዲት ቀን እሷንም አፍርሰናል። እናትና አባቴን አክብሬ ያለው የሚል ሰው ቢኖር ይችላል። እናትና አባት ስጋ ብቻ አይደሉም፣ ካህናትም ጭምር ናቸው። ለአንዳንድ ሰው የሚገርማችሁ ቤተ ክርስቲያን የሚለውን ቃል ሲሰማ ትዝ የሚለው ምን መሰላችሁ? ውጩ ነው። ለውጭ ያለ ሰው ቤተ ክርስቲያን ምን አይነት ቅርጽ ያላት መሰላችሁ? ካህናት፣ ምእመናን፣ ብዙ ሰዎች የተሰበሰቡባት በአንድ ቦታ ላይ አንድ የሆነ እምነት እያመለኩ የሚያመልኩባት ነው። በቃ ለውጭ ሰው ቤተ ክርስቲያን ማለት ምን ማለት ናት ቢባል define የሚያደርግበት የሚተረጉምበት መንገድ ይሄ ነው። ቤተ ክርስቲያን ውስጥ ላለን ሰዎች ግን ቤተ ክርስቲያን ማለት ምን ማለት ነው ስንባል እያንዳንዱን የምንፈታበት ትርጉም ይለያል። ልክ እናትና አባታችን የስጋ ብቻ ሳይሆኑ ካህናቱም ጭምር ናቸው እንዳልን ቤተ ክርስቲያን የምትለው እኛ ጋም ስትተረጉም ሌላ ትርጉም ነው ያላት። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ቤተ ክርስቲያን ማለት የጻድቃን ሰውነቶች የሚሰበሰብበት ሳይሆን ቤተ ክርስቲያን ማለት ከጻድቃን ሰውነቶች ጋር ንስሐ የገቡ ኃጢአተኞችም ጭምር ያሉባት ናት ይባላል። አሁን እኛ የቤተ ክርስቲያን አባላት የተባልነው በጽድቃችን ነው አይደለም። ንስሐ ለመግባት ፈልገን ለመግባትም ተመኝተን ስለመጣን አባላት ልንባል እንችል ይሆናል እንጂ የትኛው ጽድቃችን ነው ቤተ ክርስቲያን ውስጥ የሚያስገባን? የትኛው ስራችን ነው ቤተ ክርስቲያናውያን ናቸው ክርስቶሳውያን ናቸው የሚያስብለን? ስሙን ተሸክመን ነው እንደ ስሙ መኖር የከበደን ሰዎች እኮ ነን እኛ። በዚህ ስም እኮ ድንቅ የተሰራበት ነበር።
የአምላክን ስም ጠርተው ጴጥሮስና ዮሐንስ ሽባ የሆነ ሰው ጠርትረዋል። ክርስቲያን የሚለውን ስም ተሸክመን ስንት ያልተረተርነው ሽባ እኮ አለኝ። ሽባ ማለት ሰውነቱ የተጣመመበት ወይ የተጎዳ ብቻ እንዳይመስላችሁ። ሽባ ማለት በሃይማኖት በምግባር መኖር ከብዶት እኛን አይቶ እናንተን ስላየው ነው ክርስቲያን የሆንኩት ያለ ሰው ትዝ ይላችኋል? ካለን ራሱ እኮ መመጻደቃችን አይጣል እኮ ነው። እኛ እናትና አባታችንንም አላከበርንም። አልሰረኩም የሚል ሰው ሊኖር ይችላል። ሺህ ዓመት ገንዘብ ላንሰርቅ እንችላለን። ትንቢተ ሚልኪያስ ላይ ግን ሐዋርያው እንዲሁም ነብዩ ይናገራል። ምን ብሎ? ጊዜን ሰርቃችሁኛል። ምኔን ሰርቃችሁኛል? መልሱ እንጂ። ጊዜን ሰርቀዋል። ከእግዚአብሔር ጊዜ የሰረቅን ሰዎች አለን። ስለዚህ ሰርቀናል። አልገደልኩም የምንል ሰዎች እንኖራለን። መግደል ማለት ነፍስና ስጋን መለየት መቻል ብቻ አይደለም። መግደል ማለት ሰው ሊደርስበት ከሚችለው ደረጃ ላይ ስቦ ማውረድ። አንተ አትደርስም። ስንት ሰው ንስሐ ገብቶ ወደ ቤተ ክርስቲያን ከገባ በኋላ እኮ እንደጀመረበት አይቀጥልም። አዲስ ክርስቲያን ከጳጳስ ይበልጣሉ፣ ትንሽ እስኪ ነፍስበት ድረስ ነው ብለን ስንት ያደከምነው ሰው የለም እንዴ? ገለናል ማለት ነው። አላመነዘርንም ማለትም አንችልም። ማመንዘር ማለት ከወንድ ከሴት ጋር ብዙ ጊዜ መተኛት ብቻ አይደለም። ብዙ ሰዎች ከአመለካከቶቻቸው ጋር፣ ከቤተ ክርስቲያን ሐሳብ ጋር፣ የማይሆን ነገር ጋር ለሆዳችን ብለን የተኛን ሰዎች የለንም? እቺ መሬት እንደማታልፍ፣ እቺም ጀንበር ጠልቃ እኛም እንደማንሞት ይመስል ነገን ለመቀጠል ብለን ነገን የሚያመጣውን እግዚአብሔርን እኮ ያመነዘርንበት ስንት ሰዎች ነን። በሐሰት አትመስክሩ፣ ይሄንንም አላፈረስንም ማለት አንችልም። ስንቴ እግዚአብሔርን ለሐሰታችን እውነት ማረጋገጫ ይመስል ጠርተኗል። ሐሰት የሚባለው ግን እንዳትረሱ። እውነት የሆነው ሐሰት ማለት ኃጢአት እንደሆነው ሁሉ ሐሰት የሆነውንም እውነት ማለት ኃጢአት ነው። ሁለቱንም አጥፍተናል። የባልንጀራህን ቤት አትመኝ ነው። ኧረ ተዉት። ድሮ ድሮ በመንገድ ላይ ስናልፍ ቤቱን ስናይ ውይ ቤቱ ሲያምር G+3 ነው ይሄ ቤት በኖረኝ፣ መኪናው በኖረኝ ነው። አሁን እኮ ገብተን ማድጋውና ድስቱን እንመኛለን እኛ። ምን የቀረን ነገር አለ? ባልንጀራን እንደ ራስ አድርገህ ውደድ ነው። ባልንጀሮቻችንን ተዉት፣ እንደ ራሳችን አንወዳቸው ይሆናል። እኛ ራሳችንን እንወደዋለን እንዴ? እስኪ መልሱት ለራሳችሁ። ራሳችሁን ትወዱታላችሁ? እንደማንወደው ትክክለኛ ማሳያው ምን መሰላችሁ? ኃጢአት መስራታችን ነው። ኃጢአት እኮ በሽታ ነው። እንዴት ነው ሰው ራሱን እወዳለሁ እያለ በሽታ ራሱ ላይ የሚጠላው? በሽታ ራሱ ላይ እንዲመጣበት ያደርጋል። እንዴ ሰው ራሱን እየወደደ? ራሳችንን አለመውደዳችን ኃጢአት በመስራታችን እንደሚገለጠው ሌላውን አለመውደዳችንንም የሚታየው እኛ የምንሰራውን ኃጢአት እናሰራዋለን። ስለዚህ እኛም ሰውን አንወድም፣ ሰውም እኛን አይወደንም፣ ራሳችንንም አንወድም። ስለዚህ ይሄ ባለጸጋ ሁሉን ነገር ፈጽሜዋለሁ ሲል እኛ ለራሳችን እንጠይቃለን። ምን የፈጸምነው የእግዚአብሔር ሕግ አለ? ያላፈረስነው እንጂ እኛ ሁሉንም ነገር ነው ያፈረስነው። አንዳንዴ ዘመኑን ስታስቡት ራሱ እግዚአብሔር ቸርነቱ አምላክ ሰው የሆነበት ዘመን ዓመተ ምሕረት ስለሆነ ምሕረቱ በዝቶ ነው እንጂ ከኖህ ዘመን ያልተናነሰ ምን ያላጠፋነው ጥፋት አለ? የኖህ ዘመን ሰዎች እኮ ያጠፉትን ጥፋት እኛ በእጥፍ ጨምረን ነው እየኖርን ያለነው። ያለን መስሎናል እንጂ እኮ በጣም አልቀናል። እኛ በውስጥም በውጭም በደንብ አድርገን እግዚአብሔርን ሊያሳዝን የሚችሉ ብዙ ነገሮች ሰርተናል። ስለዚህ ያ ባለጸጋ የትኞቹን ተብሎ ሲጠየቅ ክርስቶስ የዘረዘረውን በሙሉ፣ ይሄንን በሙሉ ከልጅነቴ ጀምሮ ፈጽሜያለሁ አለ። ኃጢአት ሳይሰራ የኖረ ሰው ማለት ነው። እግዚአብሔር እውነት ኃጢአት ሳንሰራ ለመኖር ያብቃን። በጣም ትልቅ ልመና ነው። እሺ ተዉት፣ የዘላለም ሕይወትን ላንለምን እንችላለን። ኃጢአት ሳልሰራ አውለኝ ብላችሁ ለምናችሁ ታውቃላችሁ? በጣም እኮ ትልቅ ልመና እኮ ነው። ያቺ ቀን ልንሞትባት የምንችልባት ዕለት ብትሆን እግዚአብሔር ፊት የሚያቆመን መልአክ ከየት አገኘኸው፣ ምንስ ሲሰራ አመጣኸው ቢባል ኃጢአትን ላለመስራት እስከ ደም ጠብታ ሲታገል የዋለባት ቀን ናት ብሎ እኮ ልንማር የምንችልባት ይሆናል። ኃጢአት ምን ያክል እኮ ክፉ እንደሆነች ክርስቲያኖች፣ ከቤተ ክርስቲያን አንተውሽም እያልናት ያስወጣችን ኃጢአት አይደለች? አንረሳሽም እያልን ያስረሳችን ኃጢአት አይደለች? በቀል ካለባችሁ ኃጢአትን ተበቀሏት። እልህ ካለባችሁ ኃጢአትን እልሃችሁን ተወጡባት ጽድቅ በመስራት እንጂ እንዲሁ ዝም ብሎ ቤተ ክርስቲያንን አንተዋትም እያልን በዘመቻና በሆታ ብቻ የምናልፈው ዘመን አይደለም። ለዚህ ዘመን ምን የጎደለው ነገር እስቲ ያለ ይመስላችኋል? ድምፅ ነው፣ እንጮሃለን። መንጋጋት ነው፣ እንንጋጋለን። መውጣት መውረድ ነው፣ እንወጣለን፣ እንወርዳለን። ከኛ መካከል እግዚአብሔር አይቶ ያጣው እኮ አንድ ነገር ቢኖር መልካም የሆነ ነገር ነው። መዝሙር 13 ለዛ ነው ልበ አምላክ ቅዱስ ዳዊት ሲናገር ሰነፍ በልቡ እግዚአብሔር የለም ይላል፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ አለ። ሁሉም በአንድነት ረከሱ፣ አንድም ከነሱ መካከል መልካም የሚያደርግ ነገር የለም አለ።
በዚህ ዘመን እውነቴን የምላችሁ ክርስቲያኖች፣ ክርስቶስ የሚሰበክበት ዘመን ብቻ አይደለም፣ ኖረን የምናሳይበት ዘመን ነው። ዓለም ስለ ክርስቶስ መስማቱን እኮ በደንብ አርጋ ታደምጠዋለች። የሚኖረው ሰው ስላጣች እኮ ነው ተከትላ ማንን እንምሰል ማለት የከበዳት። ይሄ ሁሉ ሰው እውነተኛ ክርስቲያን እኮ ብንሆን እኛ ብቻ ብዙ ተአምር መስራት እንችል ነበር። 12 ሆነው ያጣፈጧትን ይህችን ዓለም እኮ እኛ 60 ሚሊዮን ሆነን አልጫ አረግናት መልሰን። ቤተ ክርስቲያንንማ በደንብ አድርገን የተውናት ክርስቲያኖች፣ እንዲሁ በአፋችን አልተውናትም አልተውናትም እንላለን እንጂ፣ ሲዘመር ስሜታዊ እንሆናለን እንጂ በዛ በእውነት በተሰማን የንስሐ ስሜት መች ተመለስን? ኃጢአት ስላቆሰለችን እሷን ነው መበቀል ያለብን። ክርስቶስ ለዛ ባለጸጋ ስለዚህ ቀጠለለትና ሕጉን ትእዛዙን ፈጽመ ሁሉን ነገር አድርገህ ጨርሰህ ከሆነ እንግዲያውስ ፍጹም ልትሆን ብትወድ ያለን ሁሉ ሽጠህ ተከተለኝ አለ። እስኪ ፍጹም ልትሆን በሉ ብትወድ ያለህን ሁሉ ሽጠህ ተከተለኝ። እግዚአብሔርን የምትወዱበት ልክ ምን ያክል ነው? ሁሉን ያስተዋችኋል? ተዉትና ብሩን፣ ሀብቱን፣ ንብረቱን አትተውት። እግዚአብሔርን የምንወድበት ልክ ኃጢአት አስትቶናል? አያችሁት? አንወደውም ማለት ነው። እግዚአብሔርን መውደድ ፍጹም ፍቅር ያለው ሰው ፍጹም ኃጢአትን ሊጠላት ስለሚችልና ስለሚሞክርም ጭምር እግዚአብሔርን መውደዱ የሚያሳየው ንብረት ዕቃውን በመስጠት ብቻ አይደለም፣ ራሱን በመስጠት ነው። ይሄ ቃል እኛ ስንሰማው ትምህርት ሆነን፣ እንጦንስን ያስመነነው ግን ይሄ ነው። አባታችን አባ እንጦንስ በረከቱ ለሁላችን ትድረሰንና ከወንድሙ ጋር በመሬት ይከራከር የነበረ ሰው ነበር። የኔ መሬት ነው ይገባኛል ብሎ ማለት ነው። ወደ ቤተ ክርስቲያን እየሄደ ወንጌል ሲነበብ ግን ይሄንን ወንጌል ሰማ። ፍጹም ልትሆን ብትወድ ያለን ሁሉ ሽጠህ ተከተለኝ የሚለውን ልክ እንደሰማ ሄዶ ወንድሙን ይቅርታ ጠየቀው። መሬቱ ላንተ ነው ይገባሃል፣ ችግር የለም አለው። ወንድሙ መሬቱን ወሰደ። መሬቱ ላይ እየዘራ እያጨደ ኖረ። እንጦንስ በረሃ ገባ። ዛሬ እኛ ስሙን ጠርተን የምናስታውሰው እንጦንስን ነው ወይስ ወንድሙን ነው? መልሱ እንጂ። እንጦንስን የምናስታውሰው። ለእግዚአብሔር ብላችሁ አንድ ነገር ብተውለት ዘላለም ስማችሁ ሰው ሲታወሰው ይውላል። ሰው ይሄንን ሁሉ የምትደክሙት፣ ቤት የምትሰሩት፣ መኪና የምንነዳው፣ የምንወጣው፣ የምንወርደው ስማችን ከመቃብር በላይ ሰው እንዲያስታውሰው አይደል? አይደል? ሰው በጣም እኮ ለስሙ ይጠነቀቃል። የሆነ legacy ትቼ ነው ማለፍ የምፈልገው፣ እንዲሁ ዝም ብዬ ኖረ ሞተማ መባል አልፈልግም ይላል። እመኑኝ፣ ስንት ሺህ ህንፃ ሰርተው ህንፃው ስማቸው ላይ ቀርቶ ነው እንጂ ማን ነበረ ከበደ፣ ማን ነበረ አየለ እየተባሉ የተረሱ ብዙ ሰዎች አሉ። ለእግዚአብሔር ብለው ሁሉን የተዉት ግን ይኸው 2000 3000 ዓመታትም እንደገና እንደ ዛሬ እንደ አዲስ እየተጠሩ ስማቸው ይታወሳል። ሁሉን ነገር ለእግዚአብሔር መተው ቢያቅተን ኃጢአትን ግን ቢያንስ መተው መቻል አለብን። እሱ ነው ትክክለኛ የኛ በሽታ። ነቢያትን እንደዛ በጽድቅ ዘመን ባልነበረበት በንስሐ እየተመላለሱ እግዚአብሔርን ባመለኩበት ዘመን ገነት ተዘግታ ሲኦል ሲወርዱ የሲኦል እሳት ያላቃጠላቸው ጽድቅ ስለሰሩ ነው። በዛ በብሉይ ኪዳን ዘመን የነቢያት ጽድቅ መስራት ያስደንቃል። ለምን? ገነት ተዘግታ እንዴት ነው ሰው ጽድቅ የሚሰራው ሲኦል መግባቱን እያወቀ? አሁን እኛ ምን ጉዶች ነን? ገነትም መንግስተ ሰማያትም ተከፍቶልን ኃጢአት የምንሰራው። ሲኦል የተዘጋበት ዘመን ላይ ብንኖር ለምክንያትም ይመቻል። አረ ሲኦል ዝግ ስለሆነ እኮ ነው እንጂ ገነት ብትከፈት ውልብም አይልብኝም ኃጢአት ብንል ባማረብን። ገነት ተከፍቶ መንግስተ ሰማያት ተከፍቶ ኃጢአት እየሰራን ተሳስቼ ነው፣ አሳስቶኝ ነው። ኧረ ተዉ፣ ራሳችንንስ እሻታለን ነው፣ እግዚአብሔርንማ እናታለው። እውነቱን እንንገረው ለእግዚአብሔር። እውነተኛ መታከም የምንፈልግ ሰዎች ከሆንን ከባለቤቱ ከሚያክመን ከክርስቶስ ፊት በሽታችንን አንከልክል። ከታመምን በሽተኛ ነኝ እንበል። ቤተ ክርስቲያን ውስጥ ገብቶ ለመዝለቅ የሚከብደን እየተውናት ያስቸገርን ሰዎች ከሆንን መተው ችግር ስለሆነ ቤተ ክርስቲያኔን እየተውኳት ነው አክመኝ ብለን መገኘት መቻል አለብን። የምንኖረው ለምን እንደሆነማ በደንብ አድርገን መረዳት መቻል አለብን። ያም ባለጸጋ ስለዚህ ፍጹም ልትሆን ብትፈልግ ያለን ሁሉ ሽጠህ ተከተለኝ አለው። ከዚህ በኋላ ኃጢአት ሳትሰራ መኖር የምትፈልግ ከሆነ አሁን ያሉህን መልካም የሆኑ ነገሮች ነገ ተለውጠው ምናልባት ክፉ ሊያሰሩህ የሚችሉትን ነገሮች ለውጡ አሉ። ስሙ በደንብ። ለምሳሌ ይሄ ሰውዬ ተውልኝ ያለው ክርስቶስ ገንዘቡን ነው። ገንዘብ የኃጢአት ምንጭ ነው ወይስ የጽድቅ ምንጭ ነው? መልሱ፣ ቶሎ በሉ። የኃጢአትም የጽድቅ ምንጭ ነው፣ አጠቃቀሙ ነው። ይሄንኑ ገንዘብ ነው መጽውተው እኮ ወደ መንግስተ ሰማያት ግቡበት ተብሎ የተሰጠው። ይሄንኑ ገንዘብ አጠቃቀሙን የማያውቀው ሰው ግን የራሱ ገንዘብ ምን ሊሆንበት ይችላል? የኃጢአት መግቢያ ምክንያት ሊሆነው ይችላል። ለዛ ነው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ገንዘብ ሁሉ የኃጢአት ስር ነው ያለው አጠቃቀሙን ለማያውቀው ሰው ነው። እሺ ገንዘብ ክፉ ነው አለን። ምግብ ጥሩ ነው መጥፎ ነው? መልሱ፣ ቶሎ በሉ።
ጥሩ ነው። እሺ፣ በጣም ጥሩ ነው የምትሉት ምግብ በጣም ብትበሉትስ? ሆዳችሁ እስኪተረተር ብትበሉትስ? የምትወዱት ምግብ እንዴት መጥፎ ሊሆን ቻለ? ውሃም ጥሩ ነው ስትጠጡት፣ በጣም ከልክ በላይ ከጠጣችሁት ግን ሆድ ሊተረትር ይችላል። ስለዚህ ምን ለማለት ተፈልጎ መሰላችሁ? እጃችሁ ላይ ያለው እያንዳንዱ ነገር በሙሉ ጥሩ ሊሆን የሚችለው በአግባቡ መጠቀም ስትችሉበት ነዋል። ቤተ ክርስቲያንም ልታስመሰግናችሁ የምትችለው፣ ቤተ ክርስቲያን ውስጥ የኖርነውም ሕይወት ሊያስመሰግነን የሚችለው ስለተገኘንበት ብቻ አይደለም፣ መኖሩን ሕይወቱን ስንችል። ለዛ ነው በደንብ አድርጋችሁ ስሙ። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ይናገራል። አብራችሁ በሉ፣ ሰውን በሉ፣ ሁላችሁም እስከ ድንኳኑ ጫፍ ያላችሁት በሉ፣ ሰውም የሚያጸድቀው ቦታዎች ሳይሆን ምርጫዎቹ ናቸው። ስሙ በደንብ። ሰውን የሚያጸድቀው ቦታ ሳይሆን ምርጫው ነው። ለምን በሉ፣ ቦታ የሚያጸድቅ ቢሆን ኖሮ አዳም ገነት ሆኖ ባልበደለ ነበር። ቦታ የሚያጸድቅ ቢሆን ኖሮ አዳም ገነት ሆኖ ኃጢአት ባልሰራ ነበር። ምርጫ የሚያጸድቅ መሆኑን የምታውቁት ሰዶምና ጎሞራ ውስጥ ሆኖ ሎጥና ልጆቹ ግን ጸድቀው ነበር። ኃጢአት የማይሰራበት ቦታ ላይ ኃጢአት ያሰራበት፣ ኃጢአት የሞላበት ቦታ ላይ ጻድቅ ሆኖ የተገኘበት ቦታ ቦታው ሳይሆን ምርጫው ነው። ምርጫዎቻችን እናስተካክል ማለት ነው። አንዳንድ ሰው ቤተ ክርስቲያንን የተወበትን ምክንያት ሲናገር ብዙ ኃጢአት የበዛበት ቦታ ላይ እንዴት እኔ ክርስቲያን ሆኜ ልኑር ይላል። ከሰዶምና ከገሞራ በላይ ኃጢአተኛ የሆነች ዓለም ልንኖር እንችላለን። ከሎጥ በላይ የሆነ አምላክ ግን እኮ ክርስቶስ ስጋና ደሙን ሰጥቶናል። ይሄ ዘመንማ ለመጽደቅ በጣም ጥሩ ዘመን ነበር። ብናውቅበት የሚያስመሰግን ዘመን ነበር። ሎጥ ሲጸድቅ እኮ ቅዱስ ስጋውን ክቡር ደሙን ተቀብሎ አይደለም፣ ታምኖት ወጣ። ዓለምን ትተን ክርስቶስን አምነን ስላልወጣን ቤተ ክርስቲያን ገብተን ምክንያት ስለምናበዛ እኛም ችግር አለብን። ንስሐችንም ከኃጢአታችን ባልተናነሰ በጣም አድርጎ የሚወቅሰን ለምን እንደሆነ ታውቃላችሁ? በንስሐችን ውስጥ ብዙ ምክንያት ስላለው ነው። ቤተ ክርስቲያንን ለምን ተውካት ሲባል እንዲህ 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 ስለሆነ እንላለን። ምክንያትህን ተውና ትቻታለሁ ብለህ ተናገር። በቃ የተውክበት ምክንያትን ስትናዘዘው ማወቅ ይቻላል። ስለተውከውና ስለተናዘዝከው ሌላ ምክንያት መናገር ግን አያስፈልግም። ግልጹን መናገር ነው ህመማችን። ንስሐችን ያለ ምክንያት መሆን አለበት። ንስሐችን እየሰማችሁ ነው። ልክ እንደ ኃጢአታችን እገሌንም ጭምር የሚያጠቃልል መሆን የለበትም። አንዳንድ ሰው ኃጢአቱን የሚናዘዝበት የንስሐ አባቱ ፊት ቆሞ ኃጢአት ሲሰራ አብረው ያሰሩትንም ሰዎች እንደሚጠቅሰው ሁሉ ኃጢአት ሲሰራ የትላንትና ጽድቁንም የሚጠራ ሰው አለ። ምንም እኮ ዛሬ ቀንጥሎኝ ነው እንጂ ትላንትና እኮ ጥሩ ሰው ነበርኩ፣ እንዲህ ሰጥቼ ነበር፣ እንዲህ አርጌ ነበር፣ እንዲህ ሆኜ ነበር። እንዲህ አይነት ሰው ይላል ቅዱስ ባስልዮስ ዘቂሳርያ ብልጥ የሆነ ሰው ነው። በሚሰራው ኃጢአት እግዚአብሔር እንዲያጸዳው ከመፈለግ ይልቅ ትላንትና የሰራውን ጽድቅ እያስታወሰ እንዲምረውና በቀላሉ እንዲተወው የሚፈልግ ሰው ይላል። አንድ ሰው በጣም በጽኑ ታሞ ሆስፒታል ገብቶ ደሙ እየፈሰሰ ሐኪሙ ፊት ቆሞ ትላንትና እኮ ይሄ ቆዳዬ ጤነኛ ነበር፣ ዛሬ ተቀዶ ቀንጥሎኝ ነው እንጂ እኮ ጤነኛ ነበር ቢለው እውነትህን ነው ጤነኛ ነበር ብሎ ነው የሚያሰናብተው። 1000 ዓመት ጤነኛ ብትሆን ደምህ ስለፈሰሰ ታጥበህ ተሰፍተህ ትሄዳለህ እንጂ የትላንትና ጽድቅህን እያስታወስክ የዛሬ ኃጢአትን አትሸፍን የሚል። የኛ ብዙ ክፋታችን ስትመለከቱት ቤተ ክርስቲያንን ብዙ ሰው ለዚህ ነው አልተውኳትም እያለ እንደ ተዋት ግን እኛ ምስክሮች ነን። ኃጢአት አስትቶናል። መልካም ያልሆኑ ብዙ ነገሮቻችንን ትተናት እንድንሄድ አድርጎናል። ስለዚህ ያ ባለጸጋን ክርስቶስ የመለሰለት መልስ ልክ ነው። እጃችሁ ላይ ያለው ነገር መልካም የሆነ ፍሬ እንዲያፈራ የምትፈልጉ ከሆነ ሁሉን ነገር ተዉትና ወደ እኔ ኑ አለ። ሁሉን ነገር ትተን ወደ ቤተ ክርስቲያን የምንመጣበት ዘመን የአሁኑ ዘመን። እውነቴን የምላችሁ ድሮ ድሮ ሀፋፍ እንል ነበር፣ ግማሽ እየሰራን ግማሽ እያገለገልን ነበር። አሁን ግን በሙሉ ጊዜያችን ቤተ ክርስቲያንን አገልግለን በትርፍ ጊዜያችን የምንሰራበት ዘመን ነው እንጂ እንደ ድሮ ሙሉ ጊዜያችንን ሰርተን በትርፍ ጊዜ አገለግላታለሁ የሚል አይደለም። ምክንያቱም የቤተ ክርስቲያን ሕልውና አሁን በደንብ አድርጎ እኛ በምናየው መልኩ ችግር ውስጥም ጭምር ስለሆነ እርግጥ ነው። አዎ እልፍ አይላፍ መላእክት በቀኝ በግራ ቤተ ክርስቲያኒቷን እኛ ልናያቸው ማንችሏት እንደሚጠብቁ እናምናለን፣ እናውቃለን። ይጠብቋታል ብለን ግን እኛም የሰጠንን ኃላፊነት ሳንወጣ እንተኛለን ማለት አይደለም። አንዳንድ ሰው እኔ ለቤተ ክርስቲያን ምን ላድርግላት፣ እንደው የሚጠብቃት እሱ የማይተኛው የማያንቀላፋው ይታደጋት ይላል። የማይተኛው የማያንቀላፋው አምላክ እኮ አንተም እንዳተኛ እንዳታንቀላፋ እኮ መንፈስም እንዲያስጨክንህ እኮ አድርጎታል። እግዚአብሔር መንፈስ ቅዱስን ኃይል እንዲሆነን በ40 በ80 ቀን ሜሮን የታተመብን እኮ ለዚህ ነው። መተኛት ባለበት ጊዜ ክርስቲያን ይተኛል። ነቅቶ መጠበቅ ባለበት ጊዜ ይጠብቃል። ቤተ ክርስቲያንን በክፉ ጊዜ ላይ ከሚወርድባት እሳት ከተወረወረባት ድንጋይ እንደጠበቅናት ሁሉ ዛሬ ቤተ ክርስቲያን የተባለ ሰውነታችንን መጠበቅ አለብን። ክርስቶስ ነገ መጥቶ ይሄን ቤተ መቅደስ ከነ ክብሩ አግኝቶት እኛን ከክብራችን ወርደን ቢያገኘን ምን ሊሆን ነው? ቤተ መቅደሱን ይዞት ሊያርግ ነው? እኛን እኮ ነው ይዞን ለመሄድ የሚመጣው። ቤተ ክርስቲያን ውስጥ ገብተን አለመግባት አለ ማለት ነው። ቤተ ክርስቲያን ውስጥ ሆነን አለመሆን አለ ማለት ነው። ቤተ ክርስቲያንን አልተዋትም እያልን መተው አለ ማለት ነው። ስለዚህ ፍጹም ሆነ ብትፈልግ፣ ያለ እንከን መኖር የምትፈልግ ከሆነ ምንም ችግር የለም። ያለን ሁሉ ሽጠህ ተከተለኛል። ባለጸጋው በጣም አድርጎ ፈራ። ገንዘብ ነበሯ። ገንዘቡን መተው ከበደው። ዛሬ ብዙ ሰው ገንዘብ መተው ቢከብደው ብዙ መተው ያቃተን ነገሮች አሉ። ለዛ ነው ወረድ ብላችሁ ስታነቡት ቅዱስ ጴጥሮስ ምን ይላል መሰላችሁ? ጌታ ሆይ ሁሉን ትተን ተከተልን፣ እንዴት እናርግ ሲለው እናንተም ሁሉን ጥላችሁ ተከትላችሁኛልና በ12ቱ መናብርተ እስራኤል ላይ ሆናችሁ እንድትፈርዱ አደርጋለሁ አለ። ስሙ በደንብ። ማንም ከእናንተ መካከል ባሉንም ሚስቱንም ልጆቹንም ሀብት ንብረቱን የተወልኝ ቢኖር እኔ በሰማያት መዝገብ እጥፍ አድርጌ ከፍለዋለሁ አለ። እየሰማችሁ ነው? እስኪ ባል በሉ፣ በሉ በሉ፣ ጨርሰናል። ባል በሉ፣ ሚስት፣ ልጅ። እዚህ ውስጥ በእርግጠኝነት ባልም ሚስትም ልጅም የሌለው ሰው አለ። ላጤ ሆኖ የመጣ ማለት ነው። ይሄ ቃል አይመለከተኝም ማለት ግን አይችልም። ስሙ በደንብ። በቁመናው ባሉን፣ ሚስቱን፣ ልጁን ተውልኝ ማለት ነው። ከሃይማኖት ሊያወጣ የሚችለውን ምክንያት ቆርጠህ ጣል ማለት ነው። ቤተ ክርስቲያንን እንድትረሳት ሊያደርገ የሚችለውን ነገር አትስማ፣ ይቅርብህ ማለት ነው። ፍጻሜው ግን ምን ማለት መሰላችሁ? ባል ለቤተ ክርስቲያን ወይም ለሚስቱ ጭምር በክርስቶስ አንቀጽ ብትረዱት የቤተ ክርስቲያን ባሏ ሙሽራዋ ክርስቶስ ነው። ለዛ ነው ቅዱስ ጳውሎስ ኤፌሶን 4 ላይ ሲናገር እንዲሁም 5 ላይ ክርስቶስ ለቤተ ክርስቲያን ራስ እንደሆነ ባሎችም ለሚስቶቻቸው ራስ ናቸው አለ። እየሰማችሁ ነው? ባሎቻችሁን ተዉ ማለት እንደ ራሳችሁ እንደ ጭንቅላታችሁ የሰለጠኑባችሁን ኃጢአቶቻችሁን ተዉ ማለት ነው። ሚስቶቻችሁን ተዉ ማለትስ ሚስቶች ሆይ ቤተ ክርስቲያን ለክርስቶስ አካሉ እንደሆነችው ሁሉ እናንተም ለባሎቻችሁ ታዘዙ አለ። እኛም የምናዛቸው ሳይሆን የሚያዙን ኃጢአቶች የሉብን? አሉ የሉ? ጠንቅቀው አሉ። ከአይምሯችን ውጪ መቼ ነው ያረኩት የምንላቸው ሚስቶቻችሁን ተዉ ማለት ነው። ልጅስ ምን ማለት ነው? ገና ደግሞ እያቆጠቆጡ ያሉ እያሳደግናቸው ያሉ ኃጢአቶች አሉ። እነዚህን ሁሉ ቆርጣችሁ ጣሉልኝ። ፍጹም መሆን የምትፈልጉ ከሆነ የጎደላችሁ እንደ ባል ራስ ያረጋችሁትን፣ እንደ ሚስት አጋር አድርጋችሁ አቅፋችሁ የምታድሩትን፣ እንደ ልጅ እያሳደጋችሁ ያላችሁትን ኃጢአት ተውልኝ። ፍጹም ልትሆኑ ብትፈልጉ ይህንን ካረጋችሁ የዘላለም መንግስትን አወርሳችኋለሁ አለ። ስለዚህ ስትመለከቱት ክርስቲያኖች ቤተ ክርስቲያን ውስጥ ያለን ሰዎች በሙሉ አንተዋትም ብለን የምንምል የምንገዘት ሰዎች በሙሉ እንዳንተዋት ሊያደርገን ምን የያዝነው ነገር አለ? የጎደለን ብዙ ነው እንጂ ጉድለታችንን አውቀን እውነት ተሞልተን ቤተ ክርስቲያንን በአፍ ብቻ ሳይሆን በሕይወት ሳንተዋት ለመኖር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። በጎደለው ደግሞ በክቡር አባታችን በመምህራን የሚታረም ይሁን። ወስብሐት ለእግዚአብሔር።
እግዚአብሔርን አመስግኑ በደንብ እልል ብላችሁ። ለወንድማችን ለመምህራችን ዲያቆን ዘላለም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን፣ በእድሜ በጤና ይጠብቅልን።